ሰላም ጤና ይስጥልኝ። የዛሬው ቀን የደስታ፣ የፈንጠዝያ፣ ለጥምቀት ያልሆነች ቀሚስ ትበጣጠስ ተብለው ፎክሮ የሚነሱበት ቀን ነች። በመላው ኢትዮጵያ ውስጥ 44፣ ከ44 በላይ ነው፣ ግን ከ44 ታቦታት በሙሉ ውጪ ወጥተው ህዝበ ክርስቲያን ተሰብስበው ሁሉም ከእግዚአብሔር ጋር የሚደሰቱበት፣ ለእግዚአብሔር የሚናገሩበት ቀን፣ ሰላም የሚመሰረትበትን ሁኔታ ከእግዚአብሔር ጋር የሚነጋገሩበት ቀን፣ በቅዳሴም በውዳሴም በዝማሬም የዛሬዋ ቀን የእግዚአብሔር ቀን ነች። ለሙሴ የተሰጠው በዓለም ላይ የሌለው covenant ቃል ኪዳን፣ እግዚአብሔርና ሰው ያላቸውን ቃል ኪዳን ይዞ ነው በመላ ኢትዮጵያ ላይ ክርስቲያን ዛሬ አደባባይ ላይ ወጥቶ ራሳቸውን ሳይደብቁ ተውበው ተኳኩለው እግዚአብሔርን ለማስደሰት፣ ደስ እንዲለው እግዚአብሔር በያለበት ሁሉ የሚዝናኑበት፣ ከእግዚአብሔር ጋር የሚስቁበት፣ የሚያዝኑበት ቀን ሳይሆን ከእግዚአብሔር ጋር የሚስቁበት፣ የሚጫወቱበት፣ አባትና ልጅ የሚነጋገርበት፣ አባትና ልጅ እንደመነጋገር የሚነጋገሩበት ቀን ነች። በመላ ኢትዮጵያ፣ በዓለም አይደለም፣ በመላ ኢትዮጵያ ህዝበ ክርስቲያን እግዚአብሔር ለሰው እንዲህ ሁኑ ብሎ በምድር ላይ ላለ ሰው የሰጠውን በመመለከት የሚያስታውሱበት ቀን። ይህ ቀን በዓለም ላይ የሌለ በኢትዮጵያ ውስጥ ያለ ነው። ድንቅ ታሪክ ልዩ የሚያደርገውም ይሄ ነው። ኢትዮጵያን ከሁሉም ልዩ የሚያደርገው ይህ ባህል ነው። ይህ የእግዚአብሔር አምልኮ ቀን ነው። ከእግዚአብሔር ጋር የሚገናኙበትን ቀን ወስነው በመነሳታቸው ነው። እኛ ፈላስፋዎች የምንፈጥረው አይደለም። ይሄ ከልቡ ወደ እግዚአብሔር የሚቀርብበት ቀን ነው ዛሬ። የዛሬዋ ቀን ልዩ ነች። እናንተ ሌሎች ምን እንደምትሉ አላቅም። ለእኔ ልዩ ነች። እግዚአብሔር የሰጠውን ቃል ለማክበር የምናደርግና የምናስታውሰው ቀን ነችና እግዚአብሔር የተመሰገነ ይሁን። ለሀገራችን ሰላም ይኑር ይስጥ። እግዚአብሔር ያስብልን፣ ምሕረት ያርግልን። ከልብ ካለቀሱ እንባ አይገድም። ኢትዮጵያ ብትኖር ነው ይሄ ባህል የሚኖረው። ኢትዮጵያ ሲኖር ነው ይሄ የእግዚአብሔር ቃል ኪዳን ከኢትዮጵያውያን ጋር አብሮ የሚኖረው። ይህ ቃል ኪዳን ታቦት ከሙሴ እስከ ሰለሞን ድረስ ነበረ። ከዛ በኋላ ያለው ምስጢር ለምስጢረኞች ትቻለሁ። ኢትዮጵያ ግን ከሙሴ እስከ ዛሬ፣ ከሙሴ እስከ ዛሬ፣ በነገራችን ላይ ሙሴ በሲና በረሃ ላይ በነበረ ሰዓት አንድ ኢትዮጵያዊት ከሱ ጋር እንደነበረች ታሪክ ይናገራል። ሚስቱ ነች። ከሸሸበት በሸሸበት ያገባት ሚስቱ ነች። ልጁንና ሚስቱን አባት ከሙሴ ጋር አገናኝቷል።
ይህን ታሪክ አንባቢዎች፣ መጽሐፍ ቅዱስ በደንብ የሚያነቡ ሰዎች ሊያውቁ ይችላሉ። እና የሰው ልጅ በሃይማኖት ሳይሆን በእምነት የሚያደርገው ድርጊት፣ በእምነት የሚያደርገውን ድርጊት እግዚአብሔር ይሰማል። አንድ ነገር በዛሬውን ቀን በመለከት እግዚአብሔር በእኛ እንዴት እንደሚደሰት፣ በዛሬው ቀን እግዚአብሔር ከእኛ ጋር እንዴት እንደሚደሰት፣ በዙፋኑ ላይ ሆኖ እንዴት እንደሚረካ እንደ አባባል አይነት አንድ ድሮ ሰዎች ያሉት አለ። እግዚአብሔር አንድን ነገር ለማየት ሲፈልግ፣ የሰዎችን ሁኔታ ለመለየት ሲፈልግ፣ ደስታን ለማየት ሲፈልግ ትግሬን ያጠግብና ትግሬ ጥጋብ አይችልም፣ ጁንታ ጥጋብ አይችልም። ይጠግቡና አሸንዳ ሲዘፍኑ እንደሚጨፍሩ ከበሮ ይዘው እየዘለሉ ሰማይ እየዘለሉ ሲንቧርቁ ለማየት ሲፈልግ ትግሬን ያጠግባል አሉ። ትግሬዎች ከጠገቡ በኋላ ሲጨፍሩ ሲዘሉ ወደ ላይ ወጥቶ ወደ ታች እንደሚወርዱ ድንጋይ ላይ ቆሞ ከዛ በኋላ ተሰብስበው ከዘፈኑ በኋላ ይበታተናሉ ወደ ኢትዮጵያ ምድር በሙሉ። ያንን እግዚአብሔር ለማየት ይፈልጋል። ያን በደስ ሊለው ሲፈልግ፣ ሌላው ደግሞ እግዚአብሔር ትንሽ ቅር የሚለው ነገርና የሀዘን ሁኔታ ለማየት ሲፈልግ፣ ሌላው ክፍለ ሁሉም ኢትዮጵያ ውስጥ ለቅሶ አንድ ነው። ግን ለቅሶ ዘመድ ከሞተ በኛው ባህል ፊቱን እስከሚያደማ ድረስ በእጁ ቧጭሮ ቧጭሮ ማድማት ካልቻለ የሚቧጥጥ ነገር ይዞ ፊቱን ቧጦ አድምቶ አቁስሎ ከሰማይ ፈርጦ እያለቀሰ ዘመዱን ይቀብራል። ስለዚህ የካኛው ደግሞ ለየት አድርጎ የወሰደው ለምንድን ነው? አማራ የሰሜኑ ክፍል ልጁ ሲሞት፣ ሚስቱ ሲሞት፣ ባሉ ሲሞት፣ ዘመድ ሲሞት ደረቱን ይደቃል፣ ደረቱን ይመታል። እስከሚቆስል ድረስ ደረቱን ይመታል። ይዘላል፣ ይወድቃል፣ ደረቱን ይመታል። ሐዘን ለማየት ሲፈልግ ይህን ያደርጋል እግዚአብሔር ብሎ ሰዎች አስመስሎ ሲያወሩ ሰምቻለሁ። ዛሬ ግን ያ ሳይሆን እግዚአብሔር ደስታን ሰላምንና ልጆቹን ሰብስቦ ማነጋገር ሲፈልግ ልጆቹን ልጆቼ ናችሁ ያሉትን ልጆች በሙሉ ሰብስቦ ሊያነጋግር ሲፈልግ በቃል ኪዳኑ መሰረት በወጡበት ሁሉ ያያቸዋል። ዙፋኑ ላይ ተቀምጦ ያያቸዋል። አዎ፣ ከክርስቶስ በፊት ነው ይሄ። ክርስቶስ ማን ነው? እንዳንሳሳት። በላይ ክርስቶስ በምድር ላይ መጥቶ ሕዝብን ሲያስተምር ዙፋን ላይ ሌላ ክርስቶስ እዛ ተቀምጦ ሌላው ክርስቶስ ነው እዚህ የመጣው ብላችሁ እንዳትወስዱ። መንፈስ ነውና በሁሉም ተነስቶ ከኛ ጋር ነው ያለው። መላእክቶችም እግዚአብሔር በመሬት ላይ ክርስቶስ በመሬት ላይ በመጣ ጊዜ መላእክቶችም በቦታቸው በስፍራቸው መላእክቶች ጋር እግዚአብሔር ይሄዳል እንጂ መላእክቶች ወደ እግዚአብሔር አይሄዱም። እሱ በሄደበት ጊዜ ነው የሚያጅቡት፣ የሚያሸበሽቡት፣ ከፊቱም ከኋላም ከግራም ከቀኝም የሚያሸበሽቡት መላእክቶች እንደኛው በራሳቸው በተዘጋጀላቸው ቦታ ያሉ ናቸው። እግዚአብሔር ይጎበኛቸዋል። እግዚአብሔር እኛን ሲጎበኝ ነው ክርስቶስ በምድር ላይ መጣው። ጎበኘን። ሙሴን እግዚአብሔር እየመጣ ይጎበኘው ነበረ። ማነው አዳምን ይጎበኘው ነበረ እንጂ አዳም ወደ አብርሃም ወደ እግዚአብሔር አልሄደም። ወደ እግዚአብሔር ጋር አብርሃም ሙሴ ማነው አዳም አልሄደም። ገነት ውስጥ እግዚአብሔር እየመጣ አዳምን ይጎበኘው ነበር ያለ በመጽሐፍ ቅዱስ ውስጥ ይጎበኘው ነበረ። ምን ትሰራለህ? የት ነህ? እያለ ይጠይቀው ነበረ። ግን ወደ መንግስተ ሰማያት አዳም አልሄደም። አዳም እዛ እየሄደ አይደለም እግዚአብሔር ጋር የሚገናኘው።
ዛሬ እግዚአብሔር በኢትዮጵያ ምድር ላይ ወርዶ ጉብኝት እያደረገ ነው። መንፈሱ በኢትዮጵያ መሬት ላይ አለ። መንፈሱ፣ የእግዚአብሔር መንፈስ በኢትዮጵያ ምድር ላይ ሁሉም ቦታ ላይ አለ። በዓለም ላይ እንደ ዛሬቱ ቀን ያለ አገር አለ ብትሉ እኔ እቀበላለሁ። ማን እንዳለ አላውቅም። እኔ ግሪክ ኦርቶዶክስ ላይ ሰርቻለሁ፣ ትልቅ ስራ። ግሪክ ኦርቶዶክስ ላይ አንድ ጽሁፍ ጽፌያለሁ፣ አዘጋጅቻለሁ። በትንሹ በትንሹ እውቀቴ ለመማር ስማር መመረቂያ ጽሁፌ በግሪክ ኦርቶዶክስ እና በኢትዮጵያ ኦርቶዶክስ ላይ ነው የሰራሁት። ግን ልዩነት የላቸውም። ግን ግሪክ ኦርቶዶክስ የላቸውም። ይሄ ቃል ኪዳን covenant ታቦት የላቸውም። ስርዓቱን ነው የሚያከብሩት። ያ እንግዲህ ከማጣትም ሊሆን ይችላል። እውቀቱ የዚህ በኢትዮጵያ ውስጥ ያለውን ስርዓት ለመፈጸም እውቀት ጎሏቸው ሊሆን ይችላል፣ ወይም እግዚአብሔር ያልሰጣቸው ሊሆን ይችላል። በዚህ ቃል ኪዳን መሰረት በኢትዮጵያ ላይ እግዚአብሔር ምን አይነት አመለካከት፣ ምን አይነት ሁኔታ እንዳለው ልንገነዘበው ይገባል። ኢትዮጵያን እግዚአብሔር ይጠብቃታል። ለምን? ቃል ኪዳኑ ይዛለች። ቃል ኪዳኑ ይዛለች። እግዚአብሔር የሰጠው ቃል ኪዳን የምንቀልደው አይደለም፣ የምናሾፈው አይደለም፣ የምናጥላላው አይደለም። አንዳንድ ልፋጫማ የሆንን ከምናጥላላው በስተቀር መሰረት ባለው ነገር ላይ እውቅና ልንሰጠው ይገባል። መሰረት ባለው ላይ እውቅና ልንሰጠው ይገባል። እውቅና ሊኖረን የሚያሰጥ ነገሮች፣ አሳማኝ ነጥቦችን መቀበል ይኖርብናል። ሕግ ነውና። እኔ ሕግ ነውና የሚለው ቃል በዚህ ሲግባባ ሲመጣ አንዳንድ ጊዜ ደበለቅ ያደርጋል የኔ ሀሳብ። ሕግ ነውና በአብዮት ስርዓት ጠላትን ከወዳጅ ነጥሎ ማውጣት ብለን ዘምሬያለሁ። ያለምንም ደም እንከኗ ይውደም፣ በጸና መንፈስ ኢትዮጵያ ትቅደም ብዬም ዘምሬያለሁ። እንደዛ ህግ ነው። የእግዚአብሔር ህግ ነው። የእግዚአብሔር ህግ ቀን ነው ዛሬ። በጣም ደስ የሚል ቀን ነው። እኔ እረካለሁ። የተጠማሁ ውሃ ጠጥቼ እንደምረካ ነው በዛሬው ቀን የምረካው። እኔ በአንድ ቦታ ላይ ተወሽቄ ብኖርም ቀኑ ያረካኛል። ኢትዮጵያን የሚያስመኝ ቀን ነው ዛሬ። ኢትዮጵያ ሀገርን በኢትዮጵያዊነት ኢትዮጵያን የሚያስመኝ ሀገር ነው። እኔ ኢትዮጵያዊ ለመሆኔ ግን ማረጋገጫ የለኝም። ይህን ስናገር ይህን ቃል ኪዳን ታቦት ይዞ የሚወጡትም ማረጋገጫ የላቸውም። ከየትም መጥቶ ሊሸከም ይችላል፣ ሊይዝ ይችላል። ኢትዮጵያዊ ነው ለማለት የሚያረጋግጠው ይሄ ቃል ኪዳኑ በስተቀር ሌላ ምንም አይነት መለያ የላቸውም። በኋላ ይመጣበታሉ በዛ ላይ። ስለዚህ ይቅርታ አድርጉልኝ። እያሰፋው እኔ አንድ ነገር ከጀመርኩ ይፈሳል፣ ከአእምሮ ውስጥ ይወጣል። የሚወጣውን መግታት፣ በርዕሱ መሰረት መሄድ የሚያቅት ነገር አለ በእኔ ላይ። እባካችሁ ምከሩኝ። ከዛ በጀመርከው ነገር ላይ ሌላ አትቀጥል ብላችሁ ንገሩኝ። የጀመርከውን ከጀመርክ በኋላ ወይ በሱ ጨርስ፣ አለዛም ደግሞ ያሰብከውን ለማስቀመጥ ጊዜ ስጥ ብትሉኝ ይቀበላሉ። ይቅርታ። እና ዛሬ በዛሬው ቀን ለጥምቀት ያልሆነ ቀሚስ ይበጣጠስ እንዳለችው በጥምቀት ቀን የማቀርበው ያለፍንበትን ታሪክ ለማስታወስ አጭር ዝግጅት ይዤ ቀርቤያለሁ። ምናልባት የዛሬዋ ወደ ሰዓቷ ሳትወስድ አትቀርም፣ ተጠራጠርኩ። ይህን ቪዲዮ በምሰራበትም ጊዜ ያው ለመጫን በጣም ይቸግረኛል። ለምኜ ስለምሰራ በልመና ላይ ይከብዳል እና ብዙ ችግሮች አሉ። ቢሆንም ቻሉ። አሁን ከኔ ጋር ትከታተላላችሁ ማለት ሳይሆን ቪዲዮውን ከፍታችሁ ስታዩ የሚረዝም ስለሆነ ይቅርታ አድርጉልኝ። በጣም እጅግ በጣም ሰላም ለሁላችሁ። እጅግ በጣም ሰላም ለሁላችሁ። ለኢትዮጵያ ሰላም ይሁን። 1966 67 ጀምሮ የተጓዝንበትን መንገድ ስናስታውሰው ከሙሴ እስከ ዛሬ ጥምቀተ ባህር የእግዚአብሔር ሕገ ስርዓት ታቦት ከኛው እንዳልተለየ ከ1966 67 ጀምሮ የተጓዝንበትን መንገድ ስናስታውሰው ሁለት ነገሮችን መፈጸማችንን ዛሬ እንድታስታውሱ እፈልጋለሁ። ይህም ያለፍንበት እኩልነት፣ ነፃነት የሚለው ነገር ኢትዮጵያ በጥንትም ነፃነት፣ ነፃ ሀገር ነች። ነፃ መንግስት፣ ነፃ ሀገር ነች። ነፃነት የሚለው ነገር ተው፣ ዲሞክራሲ የሚለው ነገር እናስቀምጥ በዛ ቦታ ላይ እንጂ ነፃነት የሚለው በማንኛውም በአንደበታችን ሊገባ አይችልም። እኛ ነፃ መንግስትና ነፃ ሀገር መስርተን የምንኖር እስከ ዛሬ ድረስ ማንም እጁን አልጫነብንም። እኛም በሰው ላይ እጃችንን አልጫንም። እኩልነት፣ መሬት ላራሹ የሚለውን በተጓዝንበት መንገድ ያሳለፍነው መሆኑን አስታውሳለሁ። እናስታውሳለን። አስታውሱ። በተቃራኒው ደግሞ አሻፍረኝ፣ ስልጣን ይገባኛል፣ መሬት ላራሹ ወይም እኩልነት የሚለው ቃል አሻፈረኝ ብለን በረሃ የገባንበት ስርዓት መኖሩንም እናስታውሳለን። መሬት አገር የሸጥንበትንም ስርዓት እንደፈጸምን ማስታወስ ይኖርብናል። ብዙ ደም ያፈሰስንበት፣ አፍሰን ያለፍንበትንም ሁኔታ ልናስታውስ ይገባል። እናስታውሳለን። ሰው ነንና ያለፈውን ካላስታወስን ከሙሴ እስከ ዛሬ ድረስ የመጣውን የእግዚአብሔርን ቃል ኪዳን ታቦት ተሸክመን አንወጣም። ማስታወስ ይኖርብናል። መታረም ይኖርብናል። በዛሬው ቀን ለሁሉም እግዚአብሔርን ይቅርታ ንስሐ መግባት ይኖርብናል። ይሄ ከ1966 እስከ 67 ከጀመርን ጊዜ ጀምሮ የመጣንበት እንቅስቃሴ ላይ 1983 ጀምሮ ሌላ ክስተት እንደተፈጠረ እናስታውሳለን። ይህንም ክስተት በቋንቋ ላይ መሰረት ባደረገ ስርዓት አራምደናል። የአስተዳደር ወሰን አፋልሰናል። ከሚኖሩበት አፈናቅለናል። በጎሳ፣ በቋንቋ ወይም በጎሳ አደረጃጀት ተደራጅተናል። ብሔር የሚለውን ነገር አላስቀምጥም ፍጹም። በጎሳ አደረጃጀት ተደራጅተናል። አንዱን ከአንዱ አመሰቃቅለናል፣ አፈናቅለናል። የመሬት ባለቤትነት ተነጥቀናል። አብርሃም ርስት እንዳለው ኢትዮጵያ ርስት አላት። ኢትዮጵያዊ ሁሉም ርስት አለው። ርስት አልባ ሆነናል። በኢትዮጵያዊነታችን መሬቱን ተነጥቀናል። ሃይማኖት በእጅጉ አሽቆልቁሎ የነበረው እንዲስፋፋ አድርገናል። ትምህርት በመላው ሀገሪቱ ውስጥ በከፍተኛ ደረጃ ላይ መሰረት ተጥሎ እንዲንቀሳቀስ ተደርጓል። እውቀት የለውም እንጂ ስርዓተ ትምህርቱ ይስተካከል አይስተካከል ይሄ ሌላ ነው። አድርገናል። ጤና ኬላዎችን በስፋት መስፋፋቱን አይተናል። የከተማ እድገት ለውጥ መታየቱን 60 በ40፣ 60ው ጥፋት 40ው ልማት መሆኑን አይተናል። የማንክደውና የማናልፈው የአባይ ግድብ መሰረት ተጥሏል። ዓለም ጉድ እስከሚል ድረስ ድሃ አገር ራሷን ችላ ወደዛ ደረጃ መድረስ የምትችልበት ሁኔታ መፈጠሩን አይተናል። በዛ መካከል ላይ የሰው ዘር እጅግ በጣም ሲጎሳቆል፣ ሲቸገር፣ ሲታሰር፣ ሲተራመስ፣ ሲሰደድ አይተናል። ይሄ ከ1983 ጀምሮ እስከ 2010 ድረስ ባለው ሁኔታ ነው። በዛ ዘመን ውስጥ የተከሰቱ ክስተቶች ናቸው። በእነዚህ ላይ ማብራሪያ መስጠት አያስፈልግም። እያንዳንዳችን ያለፍንበትና የምናውቀው ስለሆነ ለማስታወስ ነው። ከሙሴ እስከ ዛሬ ድረስ የእግዚአብሔር ቃል ኪዳን ታቦቱን ይዘን የወጣን ሰዎች የምናስታውሰው ነው። እግዚአብሔርን እንደምናይ ኢትዮጵያን ማየት፣ ለኢትዮጵያ ማሰብ፣ እግዚአብሔርን እንደምንጸልይ ስለ ኢትዮጵያ ሰላም እግዚአብሔርን መጸለይ የሚያስፈልግበት ቀን ስለሆነ ነው። ይህንም ለማስታወስ ብዬም ነው። ይህን ስናገር ከዚህ በፊት ከ1966 67 ጀምሮ ባለው ሁኔታ ውስጥ እኩልነት መሬት ላራሹ በሚለው መሀል አፍራሽ ተልዕኮ ያላቸው በሚፈጽሙበት ጊዜ ሕግ ነውና አባቢው ስርዓት ጠላትን ከወዳጅ ነጥሎ ማውጣት ያለምንም ደም እንኮና ይፍሰስ በጸና መንፈስ ኢትዮጵያ ትቅደም ብለን አልፈናል። ከዛም በኋላ 2010 ላይ አብዮት ፈነዳ ዳግም በኢትዮጵያ ላይ። የፈጸምነው ደባ፣ የፈጸምነው አጉል አሰራር፣ በራስ ወዳድነት፣ ትንሽ ቆሎ ይዞ ወደ አሻሮ መጠጋት፣ አሻሮ መጠጋት ምን ያክል እንደጎዳን ስለተረዳን 2010 ላይ እንደገና ዳግም አብዮት ፈነዳ። የታፈነ ሽንት ቤት ፍሳሽ ፈንድቶ እንደሚያጥለቀልቅ አገሪቱን በሙሉ አጥለቀለቅን። ዳግም የዘር ፍጅት ከተጠበቀው በላይ ሆነ። ከ1966 67 ጀምሮ ተቀላቅሎ ያለው ህዝብ በዘር ላይ የተመሰረተ፣ በጎሳ ላይ የተመሰረተ አደረጃጀት በመደራጀታችን ለመለየት መግደል ተፈጸመ። ትክክል ነው። የዘር ፍጅት ከተጠበቀው በላይ ሆነ። ሁሉም መሪ ለመሆን ጣረ። በራሱ አካባቢና በራሱ ክልል በራሱ ቋንቋ ባለቤትነት በተሰጠው መሰረት ሁሉም ባለቤት ለመሆን ፈለገ። ከዛም አልፎ ደግሞ ይህ በጣም በዛ አብዮት ፍንዳታ ውስጥ እየተምዘገዘገ እያደገ መምጣቱን በማየት አንበጣ ሲጠብሷት ለጭንቋ የሚጠብሳትን ምጣድ ትነክሳለች አሉ። ሁሉም መሪ ለመሆን መጣር በጀመረ ጊዜ የዲሞክራሲን ስርዓት ለመገንባትና ብልጽግና ማማ ላይ የሚያወጣን መሰረት እንጣል ብሎ አንዱ ብቅ አለ። አዎ፣ ብልጽግና ማማ ላይ ማውጣት የምንችለው ህብረት ፈጥረን አንድ በምንሆንበትና ይህንን የምናደርገውን እንቅስቃሴ ስንተው ነው አለና ብቅ አለ። ከዚህ በፊት ይህን ድርጊት ለመፈጸም እስከ መጨረሻ ድረስ ኢትዮጵያ ለ100 ዓመታት ለመግዛት ያቀደው ኢህአዴግ፣ ኢህአዴግ ማለት ኢትዮጵያ ህዝቦች ዲሞክራሲ ግንባር ነው። ግንባር ማለት ነው። ኢህአዴግ እንዲህ ብሎ በአንድ ወቅት ላይ የፓርቲው መሪ ኢህአዴግን በእንዲህ አይነት ሁኔታ እንዲሁን ብሎ ማዘዝ ማለት ኢህአዴግን የሚያዙት በኢህአዴግ ከርሰ መቃብር ላይ ካልቆሙ በስተቀር ኢህአዴግን ሊመሩ ሊያዙ አይችሉም ብሎ ነው የፎከረው። ህዝብ ተወካዮች ምክር ቤት ስብሰባ ላይ አፉ ሞልቶ ደፍሮ የኢህአዴግ አባላት የአሁኑን እንግዲህ ኢህአዴግ ይሁኑ ኢህአዴግ አይሁኑ አይደለም። አሁን በውስጥ ያሉ ሰዎች ኢህአዴጎች ናቸው ኢህአዴጎች አይደሉም። እኔ ለማለት የፈለኩት የዴሞክራሲን ስርዓት ለመገንባትና ብልጽግናን ማማ ላይ ለማውጣት ኢትዮጵያን በሚል መሪ ተቀይሶ ተነሳ። በዚህ ወቅት ላይ እኔ ማስታውሰው አንድ ነገር አለ ደግሞ በኢህአዴግ ከርሰ መቃብር ላይ ብልጽግናን መስርተናል አለ ኢህአዴግ። እኔ እጅግ በጣም ደስ ያለኝ ያኔ የተፎከረብን የተፎከረው ኢህአዴግ ከርሰ መቃብር ውስጥ ገብቶ ብልጽግና ሲመሰረት ገናናነትን ታዋቂ ለመሆንና ኢትዮጵያዊ ለመሆኔ ትንሽ ወኔ ተሰጠኝ። ለካስ ትናንትና በኢህአዴግ ከርሰ መቃብር ላይ መቆም ነው ብሎ ያለውን ሰው በኢህአዴግ ከርሰ መቃብር ላይ የሚቆም ሌላ ስወጣ ደስ አለኝ። ነገር ግን ማን ነው እሱ ኢህአዴግ ነው ኢህአዴግ አይደለም የሚለውን ጥያቄ ውስጥ አልገባ። ሰው ከስህተቱ ይመለሳል፣ ይታረማል። ኢህአዴግ ቢሆንም ከኢህአዴግነት ኢህአዴግ አይደለሁም እኔ የኢህአዴግ ዓላማ አይደለም፣ በኢህአዴግ ውስጥ አይደለም። እኔ አሁን የብልጽግና ዓላማ ለማራመድ በኢህአዴግ ከርሰ መቃብር ላይ ቆሜያለሁ ብሎ በምስረታው ቀን ቃለ መሐላ ሲፈጽም በኢህአዴግ ከርሰ መቃብር ላይ ብልጽግና መቆሙ ብቻ፣ ሌላውን ተው። ሌላውን ብዙ ሰዎች ከኢህአዴግ ጋር 17 ዓመት ሲሞቱ ሲነሱ ሲወድቁ ያሉ ሰዎች ያልተረዱት ነገር አለ። በኢህአዴግ ከርሰ መቃብር ላይ መቆም አቅቷቸዋል። በኢህአዴግ ከርሰ መቃብር ላይ የቆመው ብልጽግና ነው። ኢህአዴግ የሚለው ስም ጠፋ፣ ከሰመ። መቼም ኢህአዴግ ማለት የኢትዮጵያ ሕዝቦች ዲሞክራሲ ግንባር ነው። ፓርቲ ስም ነው። የኢትዮጵያ ሕዝብ ስም አይደለም። የመንግስት ስም አይደለም። የፓርቲ ስም ነው። የፓርቲውን ስም የብልጽግና ፓርቲ ኢህአዴግ ከርሰ መቃብር ላይ ገብቷል ብሎ የኢህአዴግ ከርሰ መቃብር ላይ ቆመናል ነው ብሎ የተናገረው ቃል በቂ ነው። ፖለቲካ ነው። ፖለቲካ አሸናፊነት ነው የፈለኩት እንጂ የድርጊት የተግባር እንቅስቃሴ ብዙ ዓመት ሊፈጅ ይችላል። ያንን አልፈናል። የልማት ስራዎችን ለማስፋፋትና እኩልነት የሀብት ክፍፍል ለማድረግ ሲሞክር የመገንጠል አዝማሚያ ያለው በህገ መንግስቱ ውስጥ ያለችውን ተጠቅሞ የቀበሯትን ፈንጂ አንስቶ መሰረት ጥሎ ብቅ አሉ። አዎ ብቅ ብለዋል። ከ2010 በኋላ ነው ብቅ ያሉት። ከዛ በፊት የለም። ሲበጩ፣ ሲሰልቁ፣ ሲከረትፉ፣ ሲፈልቁ፣ ሲወሩ፣ ሲያስወርሩ፣ ሲዘርፉ፣ ሲያዘርፉ የነበሩት አሁን የመገንጠል አዝማሚያ ለመመሰረት ብቅ አሉ። እንግዲህ አብዮቱ ከፈነዳ በኋላ ያለምንም ደም እንኮና ይውደም ብለን ያለምንም ደም እንኮና ወደቀ፣ ወረደ። ሁሉም ተጠራርጎ ወደ ዋሻቸው ሄዱ። ኑሩ እዛ እንደፈለጋችሁ ተብሎ ያለምንም ደም ነው የተደረገው የወረዱት። ወደ ቦታውም የሄዱት መሀል ላይ ያለው ሞተ እንጂ ከነሱ ምንም የተነካ የለም። ሕግ ነውና በአብዮት ስርዓት ጠላትን ከወዳጅ መነጠል ብሎ ተነጠሉ። ይሄ የ66ቱ ዳግም 2010 ላይ ተፈጸመ። አዎ ይህንን አልፈናል። ታሪክ ተገልብጦ እውነት ጠፍቶ ውሸት ገኖ ቦታ ይዞ የይገባኛል ጥያቄ በአንድ ወገን በመሰሪነት ባገኙት አጋጣሚ ተጠቅመው ለሰው ሕይወት መጥፋትና ለንብረት ውድመት ምክንያት ሆኖ ብቅ አለ። አሁን ያለንበት ነው። አስታውሱ። ይህንን ልናስታውስ ይገባል። ታሪክ ነውና፣ ታሪክ ነውና ባለፈው ነገር ላይ ያለፈው እንዳለፈ መውሰድ ስለሚገባን ያለፈውን እንድናስታውሰው ነው ላለመድገም። ይህንን እንድታስታውሱ ለውይይት ያቀረብኩት ለማስታወስ ነው። የሙሴን ሕግ ከክርስቶስ በኋላ 2014 ነው ዛሬ። ከክርስቶስ በፊት የነበረውን ሕግ አስታውሰን ከእግዚአብሔር ጋር እንደምንጓዝ እንደያዝን አስታውሰን እንደምናከብር ኢትዮጵያን ወደ ከፍታ ማማ ላይ የሚያወጣ ነገሮች ላይ ልናስታውስ ይገባናል። እንድናስታውሰው ነው። ያለፍነውን ጉዞ በሙሉ እንድናስታውሰው ነው። አሁን ይህንን የማቀርበው ያለፍንበትን ነው። ያለፍንበትን ነው። ገና ወደፊት የምናደርገውን አይደለም። አሁን እንድናስታውስ ያደረግኩት ያንን እያስታወስን በእንዲህ አይነት ተግባራዊ ላለመሰለፍ፣ ወደኋላ ላለመመለስ፣ ያጠቃንንና የበደለንን በደል አውቀን ከእንዲህ አይነት ተግባር ራሳችን ለማሻሻል እንድናስታውሱ ፈልጌ ነው። ይህን ለእናንተ ዛሬ በውይይት እንድታስታውሱ ብዬ ያቀረብኩት ለማስታወስ ነው። በዚህ ሳያበቃ ወደ ሌላ ምዕራፍ ሲሸጋገር እናያለን አሁን። ምክንያቱም ወደ ሌላ ምዕራፍ ምንድን ነው የተሸጋገሩ? እንዴት መሸጋገር እንደበቃ እንደተለመደው 1966 67 ጀምሮ እስከ 1983 ዘመን ባለው አንድ ነገር እንደሆነ አንድ ነገር ተደርጓል። ያቺ ነገር ምንድን ነች? እጅ መቀሰር፣ ወደ አንድ ሰው ጣት መቆሰር፣ ራሱን ነፃ አድርጎ ሌላውን ጥፋተኛ ለማድረግ ጣት መቀሰር በጣም የሚገርም ነገር ነው። እኔ ይሄንን እንድናገር ያስገደደኝ አንድ ሌላ ነገር አንድ አለ። በትላንትናውም በ3 3ና 4 ቀን በፊት የተቸገረው፣ የተጨነቀው፣ መውጣት መግባት የከበደው አጋልጦ ሲያወጣ በጣም የሚያሳፍር ነገር ነው በእውነት። እኛ ኢትዮጵያ ሕዝብ በጣም ነው ወደ አንድ ሰው ላይ እጅ የምንቀስረውን ሳናውቅ መቀሰራችንን ልምድ ከ1966 67 ጀምሮ እስከ ዛሬ 2014 ድረስ ያላቆምን መሆኑን ተገንዝቤ ነው እናስታውስ ያልኩት። ወደ ኋላ እስቲ እናስታውስ ያልኩት። አብረን ተማክረን ወስነን እንዲህ ቢሆን እንዲህ ቢሆን ብለን ከወር በላይ ተጨንቀን ተጠበን የችግሩ መስፋት በየት በኩል እየመጣ እንደሆነ በሚቀለን መስመር እንዲህ ብናደርግ ብለን ተማክረን እኔ ብቻዬን በአምባገነንነት አለመውሰደን ብሎ ሲናገር እምባ ነው አነባው፣ አለቀስኩ። ለምን እንደተለመደው 1966 67 ጀምሮ እስከ 1983 ዘመን ባለው አንድ ሰው ላይ ጣት ስንቀስር ነበረ። አሁንም እየቀሰር ቀስረናል። ይህ ዳግም ተጀመረ፣ ተንሰራራ፣ ተንጫጫ። ራሱን ነፃ ለማድረግ ምን ለመሆን እንደሆነ አላውቅም። ይህንም ማለፋችንን እንድታስታውሱ ነው። እሳተ ገሞራ እንደሚፈነዳ መሬቱንና ድንጋዩን የሚያቀልጥ በሬ ወለድ ፈጠራ ወሬ ይዘን ዘመትን፣ ዘምተናል። አይደለም እንዴ? አይደለም እንዴ? ይሄ ፈጠራ ወሬ ዳኛ ሆነናል። እኛ ራሳችን የምናደርገውን ሁሉ የማናቅ፣ ያለንበትና የምናደርገውን የማናውቅ ፈርደናል። በዓለም ሁሉ በኢትዮጵያ ላይ መርዝ፣ ኢትዮጵያን የሚያጠፋ መርዝ ረጭተናል። ዓለም አቅጣጫውን የዓለምን አቅጣጫ ማሳሳት እስከሚቻል ድረስ አድርገናል። ይሄ ከ1966 ጀምሮ ያለ ታሪክ ነው። ከኛ ጋር እንድናስታውሰው ነው። የሙሴን ጽላት አስታውሰን ይዘን እንደተነሳን በኢትዮጵያ ምድር ላይና በኢትዮጵያ ላይ የተነሳንና ያደረግነውን አስታውሰን እንድንተው ነው። ይህንን መጥፎ ድርጊት ከዚህ መጥፎ ድርጊትና ተግባር እንድንወጣ ነው እንድናስታውስ ብዬ ያቀረብኩት። ትርምስ ፈጥረው በአቋራጭ ስልጣን ለመያዝ የሚፈልጉ ተፈጠሩ። አሁንም ትርምስ እየፈጠሩ በስልጣን ስልጣን ለመያዝ በአቋራጭ። ምን አይነት ስልጣን ሊሆን? ኢትዮጵያ ስትፈርስ ስልጣን ከየት ያገኛል? የቀበሌ ዳኝነቱ አሁን እኮ ቀበሌ ዳኝነት ተሰጥቶ የለም እንዴ? በጎሳ የጎሳ መሪ ተሰጥቶ የለም? በጎሳ መሪነት ከህገ መንግስት ያው ህገ መንግስት ተሰጥቶ በህገ መንግስት ጎሳይን ትመራ እየመራ ሌላ ምን ፈለክ? ይሄ አልጠቀመንም። በጎሳ ህገ መንግስት ተሰጥቶ የምታስተዳድረው ሊያበለጽገን አይችልም። ሊያበለጽገን የሚችል አንድ ነገር መፍትሄ ሀሳብ እናስቀምጥ። በዚህ ላይ መፍትሄው ምንድን ነው የሚለውን እንወስድና በአጭሩ ስለ መፍትሄው እንነጋገር። በአሁኑ ሰዓት ኢትዮጵያ የት ነች? ይህን ሁሉ ተሸክማለች። ይህን ሁሉ አድርገናል። ይህን እየፈጸምን ነው። አሁንም አልታረምንም። እየተጓዝን ነው። እያስለቀስን ነው። እየዋሽን ነው። እየቀጠፍን ነው። እንደ ቀንድ አውጣ ጭንቅላታችንን ወደ ውስጥ አስገብተን እየቀሰቀስን ነው ህዝብን።
አሁን ኢትዮጵያ የት ነች? በማን እጅ ነች ኢትዮጵያ? በባህል ሽማግሎች እጅ ነው ያለችው? በአባገዳ እጅ ነው ያለችው? ማን እጅ ነው ያለችው ኢትዮጵያ? አሁን በየትኛው ህግ ነው ኢትዮጵያ የምትለውን ነገር ሰብስበ መያዝ የምትችለው? ኢትዮጵያ በአፍ እዚህ አለች ብለን መናገር የተቸገርን ወቅት ላይ ደርሰናል። ኢትዮጵያ አትፈርስም። እንዳትፈርስ ምን ማድረግ አለብን? አትፈርስም፣ እሞታለሁ፣ እቀድማለሁ ከኢትዮጵያ በፊት ኢትዮጵያ ከምፈርስ ለሚለው ድጋፍ የምንሰጠው በአፍ ነው፣ በገንዘብ ነው? አይሰራም። በአፍም በገንዘብም ካደረግን አሁንም የሚያግደው ነገር የለም። አፍና ገንዘብ አያግደውም። ጉልበትን ነው፣ ለጉልበት ይጠቅማል። ህግ የማይገዛውን ጉልበት ይገዛዋል የሚለው ነገር ይሰራል እንጂ ኢትዮጵያ በአፍ እዚህ አለች አትፈርስም፣ እንዳትፈርስም ለማድረግ ምን ያስፈልጋል? ሽማግሌ አይደለም፣ ህግ ነው የሚያስፈልገው። የሀገር ሽማግሌ አይደለም፣ ህግ ነው የሚያስፈልገው። ህግን እምቢ ካለ በኃይል ትጠቀማለህ። ህግ ያስፈልጋል። በጎበዝ አለቆች አማካኝነት የሚተዳደር ኢትዮጵያን ሳይሆን ሁሉን የሚገዛ ህገ መንግስት ያስፈልጋል። የሁሉም በላይ የሆነ ህገ መንግስት ያስፈልጋል። ለአሩቅም ሹሩቅም ስሙም መጻፍ ለማይችል አካባቢም ሁሉ ህግ ተሰጥቷል። የኢትዮጵያ ህግ ግን መንደር ወረደች። በመንደር ህግ፣ በመንደር ዳኝነት መሰረት አድርጎ ያለ ህግ የራስን እድል በራስ መወሰን እስከ መገንጠል የሚለውን ህግ ትርጉሙን ሳያውቅ ለሚጠቀም ህግ አሳልፈን ሰጥተናል። እያንዳንዱ ክልል 14ቱም ክልል 14 ህግ አለው። ፌዴራል ህግ አንዳንድ ቦታዎች ላይ ነው የሚግባባው እና የሚስማማው እንጂ ማንም የትኛውም ህግ ፌዴራል መንግስት ህግ የሚለውን ላይቀበል ይችላል። እኔ በሚመቸኝ መንገድ እሄዳለሁ ማለት ይችላል። በጠቅላላ ህጉ ስር የሚተዳደር ኢትዮጵያ ካለች ኢትዮጵያ እዚህ ነች ብለን ማለት እንችላለን። መፍትሄ ሀሳቡን ነው እየነገርኩ ያለሁት። አሁን በጎበዝ አለቆች አማካኝነት የሚተዳደር ኢትዮጵያን አይደለም እኛ የምንፈልገው። አሁን ኢትዮጵያን በጎበዝ አለቆች የምትመራ ኢትዮጵያን አይደለም ማግኘት የምንፈልገው። ለሁሉ ሁሉም በአንድ ህግ የሚገዛበት ህገ መንግስት ያላት ኢትዮጵያን ነው የምንፈልገው። እንደ ጋሪዮሽ ህግ በየፊናው ለየፊናው የተቀመጠውን አፍራሽ ህገ መንግስት ስርዓት መለወጥና አንድ ወጥ ህገ መንግስት በመረጡት ቋንቋ ተተርጉመው በየክልሉ መስተዳድርና በስሩ ላሉ 547 ወረዳዎች የሚመርጡበት የሚመሩበት አንድ ህግ ሊኖረን ይገባል። የዲሞክራሲ ስርዓትን አላወቅንም ገና። ይህ መብት ማለት ምን እንደሆነ አልተረዳንም ገና። ጠመንጃ አፈሙዝ መዘን የምንወጣ ነን። መብታችንን ሳናውቅ፣ ግዴታችንን ሳናውቅ መብትን የምናስቀድም ነን። ህገ መንግስት፣ ጠንካራ ህገ መንግስት ያስፈልገናል። ኢትዮጵያ የት እንደምትገኝ የሚያሳየን ህግ ያስፈልጋል። ይቺውና ኢትዮጵያ፣ የኢትዮጵያ ህግ ይሄንን ነው የሚለው። ከቤት ከባሏ ጋር የተጣላች ሚስት ወጥታ ትሄዳለች። ፍርድ ቤት ዳኛ ባልና ሚስት አለያይም። ታዲያ አገር ለማለያየት እንዴት ይቻላል? አገርን የመሰለኝ ባልና ሚስት ከፍተኛ ፍርድ ቤትም ሆነ ጠቅላይ ፍርድ ቤት ወስኖ ማለያየት አይችልም። ለምን? ያን የማይችለው አገርን ለማለያየት እንዴት ይጥራል? እንዴት ይነሳል? ስለዚህ ያን ማለያየት የማያስችል ህግ የተቀመጠ ስለሆነ ነው። በእግዚአብሔርም በሰውም የተቀመጠ ህግ አለ። ሁለት አካላትን ማለያየት የሚችል ማንም የለም ከእግዚአብሔር በስተቀር። ስለዚህ ህገ መንግስት ህግ ዛሬ ለሙሴ የተሰጠው ህግ እንደምናከብር የምናከብርበት ህገ መንግስት ያስፈልገናል። የላላ ህገ መንግስት አያስፈልግም። ሌላው የመጨረሻውና አሳሳቢ ጉዳይ ኢትዮጵያዊ ነኝ ለምትለው ማስረጃ የለህም። ዛሬ 44ቱን ታቦት ተሸክሞ የወጣው ኢትዮጵያዊ ለመሆኑ ምንም ማረጋገጫ የለውም። እኔ ኢትዮጵያዊ ነኝ ብሎ ነው የተሸከመው። ማን ነው አስረጂው? አካባቢው ተወላጅ ሽማግሌዎች ለዚህ ለዚህ ይረዳሉ። አዎ ኢትዮጵያዊ ነው ብሎ ለመፍረድ ይችላሉ። ግን ህጋዊ ማስረጃ የለውም። ኢትዮጵያን ለመወከል የሚያስችል ህጋዊ ማስረጃ የለውም። ፓስፖርት አይደለም። ፓስፖርት ከሀገር ሀገር የምትዞርበት ነው። በሀገር ስትኖር መታወቂያ የለህም። ኢትዮጵያዊ ዜጋ ለመሆን ገላጭ መታወቂያ እድሜው ከ18 ዓመት በላይ ለሆነ ለሴትም ለወንድም ኢትዮጵያዊ ነው። ኢትዮጵያዊ ለመሆን በኢትዮጵያዊነቱ የሚያረጋግጥ አስረጂ መታወቂያ ያስፈልጋል። ሁሉም ኢትዮጵያዊ ነው ይላል። ወስላታውም ኢትዮጵያዊ ነኝ ብሎ ነው የሚወሰልተው። ጎረቤት አገሮች ላይ ተሸሽጎ ያለው ሁሉ ኢትዮጵያን የሚወጋው መታወቂያ ካለመኖሩ የተነሳ ነው። በኢትዮጵያ ዜግነት ወይም ኢትዮጵያዊ ዜጋ ነኝ የሚለውም በስም በልምድ ነው እንጂ ኢትዮጵያዊ ላይሆንም ይችላል። ጎረቤት ሀገሮችም ኢትዮጵያ ውስጥ ኢትዮጵያዊ መስሎ ለመውጋት ገብቶ ሊሆን ይችላል። መታወቂያ የለውም። በመላው ዓለም ላይ መታወቂያ የሌለ ሀገር ብትኖር ኢትዮጵያ ነች። አሜሪካ ላይ ያለው የሸፍቶ ሸፍቶ አሜሪካ የገባው የ citizen ዜግነት ባይሆን የመኖሪያ ፍቃድ መታወቂያ አለው። አሜሪካዊ አሜሪካ ውስጥ መኖር ይችላል የሚል መታወቂያ አለው። ካናዳም፣ አውስትራሊያም፣ ጀርመንም፣ ራሽያም በመላው ዓለም ላይ መታወቂያ ይዞ ነው። ዲያስፖራውም ከመጣበት መታወቂያ ይዞ ነው የመጣው። ፓስፖርት አይደለም። ፓስፖርት ሌላ ነው። ይሄ የጉዞ ፓስፖርት ነው። የሚኖርበት መታወቂያ ያስፈልጋል። መታወቂያ የሌለ ኢትዮጵያ ነው። በመላው ሀገሪቱ ላይ 110 ሚሊዮኑ ህዝብ መታወቂያ የለውም። መታወቂያ የሌለ ህዝብ በምንድን ነው የምታስተዳድረው? በምንድን ነው የምትገዛው? መታወቂያ የሌለው ህጉ የምታወጣው ህግ የሚዳኝበት መታወቂያ የሌለው ሲሻ ሌላ ቦታ ይሄዳል። የለውማ። ኢትዮጵያዊ መልኩ ነው ኢትዮጵያዊ የሚያደርገው፣ ቋንቋው ነው ኢትዮጵያዊ የሚያደርገው። ፈረንጆች አማርኛ በደንብ የሚናገሩ አሉ። ኦሮሞኛ የሚናገሩ ጀርመናዊ አለ። ሶማሌኛ የሚናገሩ አሜሪካዊ አለ። አፋርኛ የሚናገሩ ብዙዎች አሉ። ኢትዮጵያዊ በእንደዚህ አይነት በቋንቋ ሊሆን ይችላል እንዴ? ቋንቋ ኢትዮጵያዊ ያደርጋል ወይ? ቋንቋን ዘር አድርጋችሁ ሊሆን ይችላል። በእርግጥ ቋንቋ ግን ዜጋ ሊያደርግ አይችልም። ዜግነት መታወቂያ የሌለ ሀገር ቢኖር ኢትዮጵያ ነች። ማንም ዜግነት መታወቂያ የለውም። ኢትዮጵያዊ ነው የሚለው ጅምላ ጉዞ ነው። ለሀገር መገነጣጠል መከፋፈልም ምክንያት የሆነው አንድ ይሄ ነው። ማስተዳደር ወደማይቻልበት ደረጃ ላይ የደረሰውም አንዱ ይሄ ነው። ስለዚህ ከእድሜው ከ18 ዓመት በላይ የሆነ ሴትም ሆነ ወንድ በፌዴራል መንግስት አገር ግዛት አስተዳደር በአገር ግዛት አስተዳደር ስር የተዘጋጀ መታወቂያ ሊኖር ለሚወለድም ለሚሞትም መታወቂያ ሊኖር ይገባል። አሁን ቴክኖሎጂው ዘመኑ ተለውጧል። ትላንት እንደነበርን አይደለንም። ዛሬ ተለውጠናል። Border ላይ ተሻግሮ የ border ኡን ቋንቋ ስለሚያውቅ እዛ ላይ እንደ ዜጋ ሆኖ ኖሮ ወደዚህም ደግሞ ተሻግሮ እንደ ዜጋ ሆኖ የሚዘርፍ፣ የሚገል፣ አገርን የሚበትን የተዘጋጀው ያለ መታወቂያ በመንቀሳቀሱ ነው። ማንም ሰው ከኪሱ መታወቂያ ሳይኖር መንቀሳቀስ በማይችልበት አገር ላይ እየኖርን ራሳችን በስም ያውም ሰላም አገር ስለሆነች ነው። ሰላማዊ አገር ነች። ሰላማዊ አገር ምንም የሚያደርጉ የሚፈጥሩት ነገር የለም። ከሰላም አገር ላይ መጡ ስለሆነ መታወቂያ ባይኖራቸውም ግድ የላቸውም ተብሎ በይሉኝታ አልፎ ወደ ምኖር ደረጃ ላይ ያደረሰን ኋላ ቀርነታችን የመጨረሻ የሚመጣ መሪ ሁሉ ያላስታወሰው፣ የሚመጣ ሁሉ ንቆ ያለፈው፣ ምናልባት ከዛው ሁኔታ ላይ ለመጠቀም ፈልጎ ዓላማውን ለማሳካት ሲል ያደረጉት ሊሆን ይችላል። እኔ አላቅም ስለሱ። እኔ ግን እያንዳንዱ ኢትዮጵያዊ ኢትዮጵያዊነት የዜግነት መታወቂያ ሊኖረው ይገባል። የቀበሌ መታወቂያ አይደለም። ተው፣ ዜግነት መታወቂያ እኮ አለ። ዛሬ የቀበሌ መታወቂያ ነው አገሪቱን የበጠበጠው፣ ሰላም የነሳው። የዜግነት መታወቂያ ቢኖር ኖሮ ይህ ህዝብ አያልቅም። የዚህ አይነት ጥያቄ አይመጣም። ኢትዮጵያ ለኢትዮጵያውያኖች እንጂ ለማንም አይደለም። ይሄ በጽናት ሊታሰብ የሚገባ ነውና አብዝቻለሁ፣ ይቅርታ አድርጉልኝ። ደህና ዋሉ። መልካም ጥምቀት በዓል።